ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ኤርትራውያን ወገኖቼ፣ ዛሬ በአዲስ ቪዲዮ መጥቻለሁ። በዚህ ቪዲዮ ደግሞ ስለ በማዕበል ስለሚጓዙ ልጆቻችን፣ በችግር ውስጥ ስላሉ ልጆቻችን እንዴት አድርገን እንርዳቸው፣ የችግሩ መፍትሄ እንድንሆን እንዴት support እናርጋቸው፣ እንዴት ነው ልጆቹን communicate ልናደርግ የምንችለው፣ ወይንስ ደግሞ ምን አይነት ነገሮች ብናደርግ ነው ውጤታማ የሆነ support ልናደርጋቸው የምንችለው የሚለውን ነገር ሁሌም እንደምናገረው ልንማማር እና ደግሞ ከኔ ሀሳብ ካለኝ ትንሽም ቢሆን ከማቀው ላካፍላችሁ መጥቻለሁ። ይህን ቪዲዮ ስታዩ please share፣ subscribe እና comment ማድረጋችሁን አትርሱ። ዛሬ እኔ አንድ ነገር ሳስብ ልጆች በችግር ውስጥ ይገባሉ። ልጆች በችግር ውስጥ ሲገቡ በአንድም በሌላም ምክንያት ወደ ችግሩ ገቡ። ችግሩ ውስጥ ሳይገቡ ማድረግ የነበረብን የተወሰኑ ነገሮች ነበሩ። ልጆች ጋር በጣም ብዙ ነገሮችን observe ማድረግ ነበረብን። Okay፣ አሁን ችግር ውስጥ ገቡ፣ እንዴት አድርገን እንርዳቸው ነው ወይንስ ይሄ የገቡበት ማዕበል፣ ይሄን በቃ ይሄ ቃል ነው ሊገልጽልኝ የሚችለው ብዬ ነው የማስበው። አንዳንዴ ጸጥ ያለ ወንዝ ውስጥ፣ ውሃ ውስጥ እየዋኛችሁ የሆነ ማዕበል መጥቶ ድፍቅ የሚያደርጋችሁ አይነት ነገር ነው። ልጆች በጣም በብዙ ነገሮች ላይ ሲገቡ ከገቡ በኋላ ነው የዛን ነገር serious ነት፣ የዛን ነገር challenge የሚያውቁት በብዛት። Even though ብዙዎቻችን እየነገርናቸው ይሄ ነገር ጥሩ እንዳልሆነ እየነገርን ምናምን እንዴት ይገባሉ ብለን አንዳንዴ እንላለን። አንድ ሁለት ሶስት ነገሮችን ማስተዋል አለብን። በመጀመሪያ በእኛ community፣ በእኛ ማህበረሰብ፣ በኢትዮጵያዊ በኤርትራዊ ማህበረሰብ ትልቅ ችግር አለ ብዬ እኔ የማስበው ልጆቻችንን ስናሳድግ ስለ ሌላ፣ ስለ ናይጄሪያዊ፣ ስለ ኤዥያ፣ ስለ ነጭ የተለየ ነገሮችን እየነገርን እየመከርን ነጮች እንደዚህ ናቸው። እንደውም ብዙ ጊዜ ልጆቻችን እናንተ በጣም judgmental ናችሁ ይሉናል። የሌላውን community ህንዶች እንደዚህ ናቸው፣ ቻይናዎች እንደዚህ ናቸው ብለን እንልና ነገር ግን በጣም የምንረሳው፣ እንግዲህ ከተሳሳትኩ ሁልጊዜ እንደምናገረው correct እንድታደርጉኝ እፈልጋለሁ። ሁል ጊዜ የምንረሳው አንድ ነገር ምንድን ነው? ልጆቻችንን ስለ ኢትዮጵያዊና ኤርትራዊ ልጆች ያላቸውን አስተያየት ወንድምህ ነው፣ ወገንህ ነው። እኛም ደስ ነው የሚለን ከራሳቸው ልጆች ጋር አብረው hang out ሲያደርጉ ያንን trust relationship build እንዲያደርጉ አድርገን ነው የምናሳድጋቸው። እኔ ግን እንደዛ አላረግም። እኔ ብዙ ጊዜ እምላቸው ልጆቼን ከቻይናም ከህንድም ከአፍሪካም ከነጭም ከኢትዮጵያዊ ከኤርትራዊም ከስንዴ መሀል እንክርዳድ እንዳለ ሁሉ በጣም ሁሉን የምታረጉትን ነገር follow የምታረጉትን ሰው ጓደኛችሁን ተጠንቅቃችሁ፣ ምክንያቱም በእንግሊዝኛ ምን ይባላል? "Tell me who is your friend and I will tell you who you are" ይባላል። ልጆች አብረው hang out የሚያደርጉትን ልጆች ይመስላሉ። በጣም በሚገርማችሁ ሁኔታ በ statistic ም በ research ም ልጆች ወደ ወንጀል ለመግባትም በጾታዊ ጥቃት ለመሆንም እና bully ም ለመደረግ ማን ነው እነዚህ ልጆች እንደዚህ አይነት ነገሮች ውስጥ የሚያስገባቸው ተብሎ ሲጠና በጣም የሚወዱት፣ በጣም የሚቀርቡት፣ በጣም trust የሚያደርጉት ሰው ነው ብዙ ጊዜ 90% ያንን ነገር ወደዛ ነገር እንዲገቡ የሚያደርጋቸው። ታዲያ እኛ ብዙ ጊዜ እንዳየሁት ከሆነ of course ኢትዮጵያዊ ኤርትራዊ ወገን ነው፣ ጓደኛ ነው፣ ዘመድ ነው። ነገር ግን ከእያንዳንዱ ልጅ እንደተናገርኩት እንኳን አይደለም generally ከማህበረሰብ ከቤተሰብ እንኳ እህትና ወንድም በጣም የተለያየ ጸባይ አለው። ያን increase አድርገን አናሳድጋቸውም። ያን awareness አንድ ይሄ ነው። ሁለተኛ እንደ ማህበረሰብ የኔ ልጅ የተሳሳተ መንገድ ውስጥ ካለ ይሄ ልጅ የተሳሳተ መንገድ ውስጥ ነው ያለ። ሌላ ሰው ሌላ ያልተሳሳቱ ገና ከነሱ younger የሆኑ ጀኔሬሽኖች አብረው hang around ሲያደርጉ፣ ይኸውልሽ የኔ ልጅ የተሳሳተ መንገድ ውስጥ ነው ያለው። እኔም ራሴ አሁን በጣም በትግል ላይ ነው ያለሁት ልጄን ላወጣ። ልጅ የተሳሳተ መንገድ ውስጥ ነው ያለው እና ልጄ ላወጣ ከዛ መንገድ እየታገልኩ ነው ያለው። ነገር ግን sometimes ያንቺ ልጅ ደግሞ ከኔ ልጅ ጋር hang ሲያረጋ ያለው just keep an eye። እውነት ነው። እኔ በጣም በእውነት ነው የምነግራችሁ። እኔ አንድ ነገር ዛሬ መናገር የምፈልገው በዚህ platform፣ በዚህ YouTube channel የእኛን እሾካችን ችግራችን pick up እያደረገ smooth የሆነ ማህበረሰብ ለመፍጠር፣ successful የሆነ ልጆች ለማሳደግም ሆነ በማህበረሰብ እንትን ለማለት ያችን ስህተታችን መልቀም አለብን። በእውነት በእውነት just ዝም ብለን ተነስተን ልጆቹን ብቻ ወንጀለኞች አድርገን ልጆቹ ሁሉ ነገር ተደርጎላቸው ልጆቹ ብለን ልጆቹ ላይ ብቻ መፍረድ በእውነት ምንም ነው የማይጠቅመን። ሁሌ እንደምለው ሰው ችግር ውስጥ ሲገባ ፍርድን ልንሰጥ ሳይሆን መፍትሄ ለመሆን ደግሞ መጀመሪያ cause ኡን ማግኘት አለብን። Cause ኡን አሁን እኔ በሌላው society የማየው አንድ ልጅ ስህተት ውስጥ ገብቶ በስህተት እየሄደ ከሆነ ወይ እንደው even እንኳ በስህተት የሞተባቸው ሰዎች እንኳ መጽሐፍ ይጽፋሉ፣ ለቀረው ማህበረሰብ እንዲማር ወጠው ይናገራሉ። እኔ እንደዚህ አይነት mistake ኦች ሰርቼ ነው፣ እኔ እዚህ ጋ ላይ ስህተት ሰርቼ ነው፣ አንቺም እንዳትሳሳች ይላሉ። በእውነት በጣም ያን ነገር ሊዳብር ይገባል። እኛ ዝም ብለን ነገሮችን አለባብሰን የዚህኛው ልጅ መጥፋት ለሌላኛው ልጅ ምክንያት እንዳይሆንብን ማለት ነው። ስለዚህ ወደ point ኤ ስመለስ አሁን እኛ ወንድም ነው፣ ጓደኛ ነው፣ ዘመድህ ነው ብለን እናሳድጋቸዋለን። እንደዛ ሲሆን በዛ trust እነዚህ ልጆች በቃ እንዳየሁት ከሆነ pattern ኡ ምንድን ነው? Older የሆኑት younger ኦችን ያስገቧቸዋል። Younger ኦች እንደዛ እየቀጠለ ነው የሚሄደው። አሁን ደግሞ unfortunately ገቡ እዚህ ነገር ላይ፣ እዚህ ጉዳይ ላይ። ልጆች መጀመሪያ ገና መጀመሪያ sign ኡን ስታዩት፣ ወደ መግባታቸው sign ኡን ስታዩት፣ ስትጠይቋቸው deny ነው የሚያደርጉት። በቃ ይሄ ማንኛቸውም አንደኛ የእኛን reaction ያውቃሉ። እኛም ማንወደው ማንፈልገው ነገር ያውቃሉ። እኛም ብንሆን ለእናት ለአባቶቻችን አስተካክልን ነበረ ነገሮች የምናቀርብላቸው። ስለዚህ እኛም ማንፈልገውን ነገር ስለሚያውቁ አዎ እኔ ወደዚህ መንገድ እየሄድኩ ነው አይሉንም። አንድ ሁለተኛ ልጆቹ ደግሞ እነዛኞቹ ደግሞ አንዴ እኔ ጓደኛ ነኝ፣ ወንድምህ ነኝ፣ ምንድነው የጎደለ፣ ፍቅር ነው ወይ እንትን ነው ወይ ብለው ስበው ካስገቧቸው በኋላ እንደዚህ ዝም ብሎ በቀላል የሚወጣበት አይደለም። እንደውም ብዙ ጊዜ የሚሉት ምንድን ነው፣ entrance ነው እንጂ exit የለውም ነው የሚሉት። እና ልጆቹን አሁን እኛ ስናቅ ነገሩ ጎልቶ ሲወጣ ስናቅ አሁን ውጣ ግባ የምንለው case አይደለም። በቃ መውጣት አለብህ፣ ከዚህ በኋላ ይሄን አየኸው፣ እንደዚህ አይነት ችግር ውስጥ ገባ ምናምን የምንላቸው አይደለም። ለምንድን ነው? እነዛ ደግሞ ከዛ በልጅ ጭንቅላት ትብትብ ነው የሚያደርጓቸው። በልጅ አእምሮ እናትህን እንዲያረግብሃለሁ፣ ወንድምህን እንዲያረግብሃለሁ፣ እህትህን እንዲያረግብሃለሁ፣ በጣም የተለያየ case ኦች፣ አንተ ከኛ መውጣት አትችልም፣ already part of us ነህ፣ በወንጀል ውስጥ ተጠምጥመሃል፣ ገብተሃል። አሁን ልጆቹ ምን ይሆናሉ? እዛ ሲሄዱ እነዛ እንግዲህ እንደዚህ ይሏቸዋል። እዚህ ሲመጡ ደግሞ እኛ ልጆቻችንን ምንድን ነው የምንላቸው? መውጣት አለ። አዎ ያናድዳል። በእውነት ማን ነው ደስ የሚለው? ደክመን ለፍተንባቸው፣ especially North America ላይ ብዙ ዋጋ ተከፍሎባቸው፣ የእኛም ማንነት ረስተንባቸው ልጆቹ እንዲህ አይነት ነገር ውስጥ ሲገቡ ያናድዳል። ግን at the moment already ከገቡበት በኋላ ከእነሱ ጋር ጭቅጭቅ፣ ያለንን madness አውጥተን መጮህ እነሱ ላይ፣ እነሱን በቃ ተስፋ የባሰ ማስቆረጥ ነው የሚሆነው። እና ብዙ ልጆች ምን ያደርጋሉ? እንደው more እያጨሱ በቃ ወደዛው እየገቡበት ምናምን ነው የሚሄዱት። ግን በቃ I'm here፣ የምትሄድበት የገባህበት መንገድ በጣም disappoint አድርጎኛል። ግን እንዴት ልርዳህ? ምንድን ነው ችግሩ? እንደነገርኳችሁ ማን ያስገባህ፣ ከማን ጋር ነው የምትሰራ? በፍጹም ነው የማይነግሯችሁ። አንድ ሌላው እኛ እንደ ቤተሰብ ልጄን አምነዋለሁ። Already ልጆች በዚህ ነገር ውስጥ ከገቡ በኋላ ልጄን አምነዋለሁ፣ ልጄ የሚለኝ ነገር ትክክል ነው፣ ልጄን አትበሉ። በቃ already ልጆቹ በዚህ ነገር ውስጥ ከገቡ በኋላ እኛ የምንፈልጋትን ነገር ነው አስተካክለው የሚያወሩ። ስለዚህ በጣም እዚህ ላይ መታሰብ ያለበት ነገር ምንድን ነው? እኔ ይኸውልህ እዚህ ጋር ነኝ፣ ልረዳህ ነው። እንግዲህ ዋጋ ልታስከፍለኝ ነው፣ በገንዘብም ይሁን በተለያየ ነገር ዋጋ ልታስከፍለኝ ነው። ግን ይሄንን ስረዳህ ደግሞ in return እኔ ደግሞ ይሄንን ይሄንን እፈልጋለሁ። አሁን ምን ይሆናሉ መሰላችሁ ልጆች ያው እንደ እኛ በተለይ ኢትዮጵያዊ ኤርትራዊ በጣም እንንቦጀቦጃለን። ልጆቻችን አጣን ብለን እናለቅሳለን፣ nervous እንሆናለን፣ በጣም እንናደዳለን። ምን ሆኖ ነው የሚጠፋን? ለእኛ በተለይ North America ለምንኖር ቤተሰቦች ለእኛ ይሄ በጣም ትልቅ ነገር ነው። ለእኛ ይሄ ህይወት ነው። በቃ ብዙ ነገራችን የተሰጠንበት ነው። ግን ለዚህ ነው እኔ ብዙ ቪዲዮ ላይ መጀመሪያ ላይ እንስራባቸው፣ መጀመሪያ ዋጋ እንክፈልባቸው። ዋጋ መጀመሪያ ካልተከፈለ በጣም ነው የሚያስከፍሉን በኋላ ላይ። እና ዋጋ መክፈል ማለት ልብስ ማልበስ፣ ትምህርት ቤት መላክ፣ ጫማ መግዛት፣ አንዳንድ ነገር ማድረግ አይደለም። ክትትል በጣም ያስፈልጋል። ከማን ጋር ነው የምትወጣው የምትገባው? ደግሞ በጣም firm የሆነ rule የቤት ስርዓት መያዝ አለበት። እኔ ልጆቼን በጣም ወዳቸዋለሁ፣ በጣም ለነሱ እሰጣለሁ። ግን ከነሱ ደግሞ የምጠብቀው ነገር አለ። እኔ ልጄ በዚህ ሰዓት መውጣት አለባት፣ በዚህ ሰዓት መግባት አለባት። ከማን ጋር ነው የምትሄጂው? የት ነው የምትሄጂው? እንደ ወላጅ serious የሆን ወላጆች መሆን አለብን። ምንድን ነው የሚሉት እዚህ ሀገር tough የሆነ love ነው ቤተሰብ ሊኖረው የሚገባው። እና አሁን ከገቡ በኋላ ልጆቹ በእንደዚህ አይነት ነገር ከሆኑ በኋላ okay ይሄ መንገድ ትክክል አይደለም፣ እንደነገርኳችሁ በአንድ ጊዜ ከልጆቹም ውጣ ከዚህ ከሚያደርጉት ነገር ከሚያጨሱት ወይንም እንግዲህ ወደዛ አይነት addiction ከገቡ ማለት ነው። ከዛ ነገር ውጣ ምናምን እንደዚህ በቀላሉ አይወጣም። ከእነሱም በቀላሉ አይወጡም፣ ከዚህኛውም በቀላሉ አይወጡም። እንደነገርኳችሁ ደግሞ open ሆነውም እንደዚህ በደንብ discussion አያደርጉም። ምክንያቱም trust relationship መጀመሪያ ላይ because before you correct connect ያልኩት ላይ ያ connection ያ trust relationship ስለሌለ ልጆቹ ከኛ ይልቅ ጓደኞቻቸውን ነው trust የሚያደርጉት። ስለዚህ ምን ይሆናል? ከባድ ነው ለእነሱ። አሁን ሁሉ ነገር አብራርተው ከተናገሩ እኛ ደግሞ action እንወስዳለን፣ ከዛ ልጆቹ trouble ውስጥ እንገባለን ብለው ስለሚያስቡ፣ ነገር ግን እግዚአብሔር ደግሞ ረድቶን ደግሞ ልጆቹ cooperative ከሆኑ አብረው መስራትን አብረው በቃ እኔ ይገባኛል፣ አንተን አልፈርድብህም፣ የገባህበት case በጣም ከባድ ሊሆን ይችላል። እዛ ጋ ሌሎቹ ልጆች ሊያስቸግሩ ይችላሉ ይሏቸዋል። አንዳንድ ልጆች ኧረ እኔ ማንም አያስቸግረኝ፣ በፍጹም ውሸት ነው። ምክንያቱም ይሄን ነገር ብዙ ጊዜ የዚህ የወንጀል culture ብዙ ጊዜ ብቻቸውን አይሰሩትም። የሚሸጡበት አለ፣ የሚያሸጣቸው አለ፣ የሚገዙበት አለ፣ የሚላላኩበት አለ። So group of people ነው አንድ ላይ ሆነው የሚሰሩት። ስለዚህ ይሄ ብቻቸውን አይደሉም። ይሄን ማወቅ አለባችሁ። ስለዚህ እኔ ማንም የለም ምንም የለም ይሄኛው አይሰራም። ስለዚህ አሁን ይኸውልህ እኔ ልረዳህ ተቀምጫለሁ። አንዳንዴ ልጆቹ ምን ያደርጋሉ መሰላችሁ? የእኛን ፍቅር፣ የእኛን መንቦጅቦጅ፣ የእኛን እንደዚህ መሆን ያዩና ልጆቹ manipulate ሊያደርጓችሁ ይፈልጋሉ። በቃ አንዳንድ ጊዜ አይሰሙም። በቃ አንዳንዴ aggressive ሊሆኑ ይችላሉ፣ አንዳንዴ cooperative ላይሆኑ ይችላሉ። ልባችን ሲያውቁት። እዚህ ጋር ግን tough love የሚባለው እዚህ ጋር ነው። በቃ በጣም ጠንካራ የሆነ ፍቅር ነው ሊኖር የሚገባው። Okay ቁጭ በይ ቁጭ በይ፣ እንደ እንደ አይነት መስመሮች እየሄድክ ነው። እኔ ልረዳህ የምችልበትን ነገር ንገረኝ አንተ። ምክንያቱም እኔ አንድ ሰው በሽተኛ ዶክተር ጋር ሄዶ በሽታውን ተናግሮ ነው እንጂ ሐኪም መድኃኒት የሚያዝለት፣ ሐኪሙ ዝም ብሎ አይቶት okay እኔ የዚህ አንተ ችግር ይሄ ይሄ ይመስለኛል ይሄን ልዘዝልህ አይለውም። ስለዚህ እኔ ችግርህን መስማት ፈልጋለሁ። ምንድን ነው ችግርህ? ምን ልረዳህ እችላለሁ? እንዲህ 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 ነው የገባሁበት የወጣሁበት ነገር እንደዚህ ነው። ስለዚህ በዚህ በኩል እርጂ፣ እሺ እኔ እረዳሃለሁ ትላላችሁ። ከዛ በኋላ ያንን ካላችሁ በኋላ እኔ ግን ስረዳህ በገንዘብም ይሁን በማንኛውም ነገር ይሁን ስረዳህ እርግጥ ነው ለአንተ ደግሞ ወደዚህ መስመር መግባት የእኔም እንደ ወላጅ የተወሰነ ስህተት አለ ብዬ ስለማምን ነው ይሄን ማረገው። ነገር ግን አሁን እኔም ተሳሳች ነኝ፣ አንተም ተሳሳች ነህ። አሁን ሁለታችንም ስህተት ውስጥ ነው ያለነው። አብረን በጀልባው እንድንወጣ፣ ምክንያቱም ነግሬያቸዋለሁ፣ ማዕበል ውስጥ ነው ያሉት ልጆቹ። ያ ማዕበል እንዳይበላ ከፈለክ፣ በጀልባው እንድንወጣ ከፈለክ እንረዳዳ። ብቻዬን ልርዳህ ብልክ አይሆንም፣ ያንተ እርዳታ ያስፈልገኛል። ስለዚህ በምን በኩል ልርዳህ? Cooperative እንዲሆኑ ያንን እውነቴን እንደምነግራችሁ ለምሳሌ ልጆች እየወጡ እያመሹ የሚመጡ ከሆነ፣ በቃ ከነዚህ ልጆች ጋር አሁንም hang around የሚያደርጉ ከሆነ፣ አዎ ቀላል አይደለም። እንደነገርኳችሁ እንደዚህ በአንድ ጊዜ ላጥ ብሎ የሚወጡበት ነገር አይደለም። ግን at least እንኳን እነሱ እንኳን open ሆኖ ባይነግሯችሁ ይገባኛል። እኔ ካንተ አሁን ሁሉን ነገር እንድትነግረኝ አልጠብቅም። ኧረ ማንም አያስፈራራኝ። ማን በእውነት ልንገራችሁ፣ አንዳንዴ በጣም የምንሸወደው ከመጀመሪያው ራሱ ከመጀመሪያው ልጆች ያሉትን ሙሉ 100% አትቀበሏቸው። ምክንያቱም ልጆች of course መጥተው ያ እኔ ስህተት ነኝ፣ እኔ እንደዚህ አድርጌ ነው፣ እንትና ነው እኮ ያዘዘኝ እንትና አይሏችሁ። ስለዚህ ይሄ ለምሳሌ በቃ ከዚህ በኋላ በዚህ በዚህ ሰዓት መግባት አለብህ። ምክንያቱም if you continue እየሄድክ አሁንም ተመላልሰህ ከነሱ ጋር hang around የምታደርግ ከሆነ consequence ኡ የሚሆነው ይሄ ነው። ህይወት የራስ ነች። አንዳንድ ጊዜ ሆነ rule ስታስቀምጡ ልጆቹ በደንብ ነው የሚያውቋችሁ። በደንብ በቃ እኔ ይህንን ነገር አረግልሃለሁ፣ አንተ ደግሞ ይህን ታደርጋለህ። ግን ከኔ ጋር cooperate ካላደረግ፣ ከኔ ጋር አብረህ ካልሰራህ፣ ምረዳህን የምችለውን ነገር በገንዘብም ሆነ በምክርም ሆነ በማንኛውም ነገር ምረዳህን ነገር ካልረዳህኝ እኔ ብቻዬን አይሆንም፣ አይሳካም። ስለዚህ ይሄን ነገር እንዴት እናድርግ? ጊዜ ስጧቸው። ለምሳሌ በእውነት አሁን በ addiction ውስጥ ያሉ ልጆች ካሉ ይሄ ዝም ብሎ በአንድ ጊዜ የሚወጣ ነገር አይደለም። Therapy ያስፈልጋቸዋል። የ addiction clinic ተሂዶ therapy ተፈልጎ ምንም ማለት አይደለም። ልጅ ሆኖ የማይሳሳት የለም። የስህተቱ አይነት እየተቀያየረ እየመጣ ነው እንጂ እኛም ልጆች ሆነን እየተሳሳትነው ነገር ሊኖር ይችላል። ስለዚህ judgmental አለመሆን፣ እንደ community ም judgmental አለመሆን፣ እንዳውም በመጀመሪያም ሳይገቡ ከገቡም በኋላ supportive መሆን፣ idea መስጠት ለዛ ቤተሰብ፣ okay እንዲህ እንዲህ ብታረጉ እኔ በማስበው ይሄ ይመስለኛል፣ በዚህ በኩል ይሄ እንደዚህ አለ። ያኛውን ቤተሰብ ደግሞ ችግሩ አለ ብሎ accept አድርጎ help ን መፈለግ። ምክንያቱም አንዳንድ ነገርን advice ም ሲሰጥ accept ማድረግ እና move on ማድረግ ቀላል ነገር አይደለም። ይህንን ብናደርግ ለልጆቹ እንጠቅማቸዋለን፣ ለራሳችን እንጠቅማለን። ነገር ግን በቃ አንድ የገቡበት ቁጭታችን፣ ንዴታችን፣ ብስጭታችን እያነሳን በቃ አንተ እንዲህ ነህ፣ እንትና እኮ እንደዚህ መሆን ስችል፣ እንደ ጓደኛ ተምረህ የት መድረስ ስችል፣ እንደዚህ አድርገህ እኔንም እንዲህ አድርገኝ ምናምን ስንላቸው በእውነት እዛ ጋር ያለባቸውን ችግር ያውቃሉ። እዚህ ጋር ሲመጡ ደግሞ ይሄ ነገር ሲጨምርባቸው አሁን ወደፊት ይመጣሉ መሰላችሁ? ከ addiction እንደዚህ ከመውጣት፣ ከመሸጥ፣ ከምናምን ወደ mental health ይመጣል ችግሩ። ወደ በቃ እኔ አልረባም ለምን እኖራለሁ ብሎ ራስ ወደ ማጥፋት፣ ወደ ራስ በቃ ወደ ራስ፣ ምክንያቱም ይሄ ልጅ እዛ ጋም ሲሄድ ችግር አለ፣ እዚህ ጋም ሲመጣ ራሱም ደግሞ በብዛት በብዛት ብትጠይቋቸው they never expect እንደዚህ አይነት challenge ኦችን እናልፋለን ብለው። ነግረናቸዋል ስንል አንዳንድ ነገሮች ተነግረውና በ actually አይተው ታይተው አንድ አይነት አይደሉም። ብዙ ጊዜ ደግሞ እነዚህ አይነት ልጆች ነገሩ የሚነገራቸው already ከገቡበት በኋላ ነው። ከገቡበት በኋላ እንዲህ ብትሆናለህ እንዲህ already ገብተውበታል። ለዚህ ነው የማንም ምንም ነገር ቢሆን ልጆች ጋር communicate ማድረግ። እኔ አንድ አካባቢ እንደዚህ አይነት ጸባይ ያላቸው ልጆች፣ ለምሳሌ ወደ ወንጀል የሚገቡ ልጆች ያሉበት አካባቢ የምንኖር ሰዎች ያ group of people እንደዚህ ሲያደርጉ younger የሆኑትን ልጆች ማሳየት፣ ይኸውልህ እንዲህ እንዲህ አይነት ነገር እንደዚህ hang around እያደረጉ ነው፣ አንተ ደግሞ ቀጣይ generation እንዳትሆን ብትጠነቀቅ ይሻላል። አንድ በ verbally እንደዚህ ማስጠንቀቅ፣ ሁለት availability በጣም መገኘት ያስፈልጋል። በጣም መሰጠት ያስፈልጋል። ብዙ ሰው እኔ በእውነት ነው የምነግራችሁ፣ ደግሜ እንደምናገረው እኛ እንደ community ካልተራረምን፣ ያለውን ችግር ካልተነጋገርን ልጆች ላይ አትደርሱላቸውም፣ ራሳችሁም ላይ አትደርሱ። እኔ በብዛት ማየው ልጅ ከተወለደ በኋላ ልጅ በራሱ ጊዜ hang around እያደረገ፣ እናት አባት በራሱ ጊዜ hang around የሚያደርግ ከሆነ ለቀነዋል። በቃ ያ ልጅ ተለቋል። እኛ ስናድግ society totally different ነው የነበረ። እኛ ስናድግ ዙረት ቢዞር ያው በትምህርት እንደክማለን ወይ ዝም ብሎ ዙረታም ይባላል ወይ አንዳንድ ልጅ ግፋ ቢል የሆነ አንዳንድ ነገሮችን ያደርጋል እንጂ እንደዚህኛው ሀገር ይሄ ሀገር ልጆች ጊዜ ረዥም ጊዜ ባገኙ ቁጥር ወደ ወንጀል፣ ወደማይረባ ነገር ምናምን ነው የሚገቡት። ምክንያቱም nothing to do። ስለዚህ መጀመሪያውኑ እንደ community፣ እንደ ቤተሰብ የት ነህ? ከትምህርት ቤት ወጡ፣ ቤታቸው፣ አይ it's okay ይጫወቱ ምናምን ነው። በተለይ በተለይ risk ያለበት area የምንኖር ሰዎች፣ ምክንያቱም እያንዳንዱ ቅድም እንደነገርኳችሁ ጓደኛ እንኳን አይደለምና ወጣት ልጆችን እኛን እንኮ እኔ ጓደኛዬን ነው የምመስለው። እኔ ከሆነ totally ከኔ value ከኔ idea ጋር ከማይሆን ሰው ጋር hang around ካደረኩ ከ6 ወር ከ7 ወር በኋላ ትንሽ ትንሽ እያደረግኩኝ የዛን ሰው ጸባይ መውሰዴ እንደማይቀር ነው obviously። ስለዚህ በጣም በጣም ተገኙ። አሁንም በስህተት ውስጥ ያሉ ልጆች still ከዛ ማዕበል ወጥተው ትክክለኛ መንገድን እንዲመሩ ከተፈለገ ማልቀስ፣ ልጆቹን መቆጣት፣ ልጆቹ ላይ እንደዚህ አድርገኸኝ፣ ህይወቴ እንደዚህ አበላሽተኸኝ ማለት ሳይሆን ያለብን ማድረግ ያለብን ልጆችን okay, I am here, support ላደርግ እፈልጋለሁ፣ ግን again ልጆቹ ጋር serious መሆን አለብን። እነዚህ ልጆች በጣም ነው manipulate የሚያደርጓችሁ። በቃ ለምሳሌ አምሽታ አትምጣ ተብሎ አንድ ልጅ ዛሬ አምሽታ አትምጣ ተብሎ አምሽቶ ተመልሶ የሚመጣ ከሆነ፣ ሁለተኛ ጊዜ የሚመጣ ከሆነ፣ ሶስተኛ ጊዜ የሚመጣ ከሆነ፣ አዎ አንዳንዴ ያስፈራሩናል። ወጥቼ እሄዳለሁ፣ ወጦ ቢሄድ ደግሞ የባሰ condition ይገጥመዋል ምናምን ብለን እንፈራለን። ነገር ግን serious መሆናችሁን ደግሞ ሲያዩ እንደዛም ላያደርጉ ይችላሉ። ሊያደርጉም ይችላሉ። Individually የተለያየ ነው የሰው ልጅ እንትን፣ ግን ላያደርጉም ይችላሉ። ስለዚህ በተቻለን መጠን ልጆች በማዕበል ውስጥ ሲሆኑ more ያ ማዕበል ይዟቸው ልም እንዲል በንግግር ማባባስ ሳይሆን support ማድረግ፣ okay ስህተቱ ተሰርቷል፣ እኔ የስህተቱ ተባባሪ ነኝ ማለት መቻል አለብን። There is no way ክትትል በተለይ አሁን እኛ ብዙ ጊዜ ምን አጣ ምን አጣች የምንለው material ን ነው። እኛ material ብዙ ጊዜ አጥተን ስላደግን material ስለሰጠናቸው ለልጆቻችን በጣም satisfy የሆኑ ይመስለናል። እኔ ለምሳሌ ቤት ገዝቼ በመኖሬ በቃ ቤት ብቻ ስላላቸው ልጆቹ successful ይሆናሉ፣ ልጆቹ ከወንጀል ነፃ ይሆናሉ ምናምን ብዬ ማለት የለብኝም። የኔ መገኘት ነው፣ የትም ልኑር የትም የኔ መገኘት ነው የሚያስፈልገው፣ የባለቤቴ መገኘት ነው የሚያስፈልገው። ያችን peace miss ካደረገን የዛን ጊዜ ሌቦች አሉ የሚሰርቁን ልጆቻችንን። ገባችሁ? Society ውስጥ በቃ የሚሰርቁን ደግሞ ብዙ ጊዜ በራሳቸው በጓደኞቻቸው በሚቀርቧቸው ልጆች ነው ልጆች የሚሰረቁት። ምክንያቱም stranger እኮ ከመንገድ ላይ ዝም ብሎ "Hi፣ እንዴት ነህ፣ እንደዚህ አይነት ነገር ላስገባ ፈልጌያለሁ እኮ" ብሎ አያስገባቸውም። አብረው ቁጭ ሲሉ፣ አብረው ሲያወሩ፣ አብረው ሲጫወቱ በዛ ነው የሚቀጥለው። ስለዚህ ልጆቻችንን በማዕበል እንዳይበሉብን መርከባችንን ይዘን እንቅረብ፣ እንርዳቸው። ፍቅር ያሸንፋል። በፍቅር እንቅረባቸው። ብዙ ጊዜ ስህተቱ እየተደጋገመ እየተነገረው ሰው አይሻሻልም። እንዳውም ስህተትህ እኔም ስህተተኛ ነኝ አብሬና አብረን እናርመው፣ እኔም አብሬ ያለው እንበላቸው። ልጆች በብዙ ነገር ነው። መጀመሪያ አልነበርንም ከነሱ ጋር፣ ወደዚህ ህይወት አስገባናቸው። ብዙ ቤተሰብ ለራሱ ነው የሚያለቅሰው። I understand። ግን እነዚህ ወጣቶች ዩኒቨርሲቲ ገብተው ትልቅ ቦታ መድረስ የሚችሉ፣ ጥሩ ህይወት መምራት የሚችሉ ልጆች መንገድ ላይ ደግሞ የቀሩት በእኛ አብሮ አለመጓዝ እንደሆነ አትርሱ። ሁል ጊዜ እንደምለው በጣም ይቅርታ፣ እኔ ሁላችሁንም ላስቀይም፣ ስለማንም ሰው ማንንም ሰው judge ላደርግ ሳይሆን this is what is the problem። Problem ኣችንን solve እስካላደረግን ድረስ እንደ society፣ እንደ ማህበረሰብ we never will fix it። አንደኛው generation ሲያልቅ ሌላ generation ይቀጥላል። ስለዚህ እህቶች ልጆቻችሁ ጋር ተገኙ፣ ስሩ፣ አብሯችሁ ዋጋ ክፈሉ። አሁንም በስህተት ውስጥ ሲሆኑ በቃ አለቀ ብለን መተው ሳይሆን ልጆቹ ጋር በጣም መስራት አለብን። ስንሰራ ግን ፕሮግራም የሆነ ፕላን የሆነ ይሄን ታረጋለህ፣ እኔ ይሄን አረጋለሁ፣ በቃ this is what it is ሚሉንን 100% አንመናቸው፣ የተወሰነ እንመናቸው። በዚህ ጉዳይ የገቡ ልጆች ግን 100% ትክክለኛውን situation አያወሯችሁም። ስለዚህ ተጠንቅቀን ይሄ ነገር ባረገው ይሄ ይሆናል ወይ ብለን እንበልላለሁ። ስለዚህ እባካችሁን እኛ እነሱን እንረዳቸው እና እኛም ደግሞ ስህተታችንን እንግለጽላቸው። ልጆች ሌላ second chance አላቸው።
ሁሉ ነገር ጠፋ አለቀ ማለት አይደለም። ስለዚህ ከሚያውቁ ሰዎች ጋር እየተነጋገርን፣ ከልጆቻችን ጋር እየተነጋገርን በማዕበል የሚጓዙ ልጆቻችንን እንርዳላለሁ። ይህንን ቪዲዮ share፣ subscribe እና comment ማድረጋችሁን አትርሱ። ትንሽም ቢሆን የማውቀውን አስተያየት እየሰጠው ይመስለኛል። በዚህ ቪዲዮ ይሄን ብናደርግ የበለጠ እንጠቀማለን የምትሉ እህቶች፣ ወንድሞች አስተያየታችሁን ጻፉልኝ። ወሰን ነኝ ከቶሮንቶ። እግዚአብሔር ቢፈቅድና ቢረዳ ብንኖር በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ።